እኔ በበኩሌ በግሌ ያወጣሁት ወጪ እንዲመለስልኝ ነው እንጂ የምፈልገው ወደ ክስ መሄድ አልፈልግም። እውነት ለመናገር እዚህ ጋር ለምን ሚኪ ነው ተጠያቂ መጀመሪያ።
Okay፣ እዚህ ጋር ማስተካከል ያለብሽ አንቺም ሌሎቻችሁም ማለት ነው። ሚኪ የተሳሳተ ማስታወቂያ ሰርቶ እኛን እንደዚህ አድርጎናል ለሚለው ነገር መጠየቅ ትችላላችሁ። እንደ ግለሰብ ሚኪን መክሰስ ይቻላል። ብርሽ እንዲመለስ የምትፈልጊ ከሆነ ግን ዋና target ሽ የተጭበረበረው ብር ይመለስ ነው አደለ? ያ ከሆነ ግን ብሩን ያስገባው ማን ነው? አንቺ ነሽ?
አዎ።
አንቺ ነሽ? ለራስሽ ነው ያስገባሽው?
እኔ ለራሴ፣ እኔ ብቻ አይደለም። የኔ case ደግሞ የሚለየው ባይገርም ተስፍሽ ትላንትም ተናግሬያለሁ። ቶሎ ንገሪኝ፣ መቼ እንደሚሄድ አሳውቂኝ። ምክንያቱም ልጅ አለኝ። ልጄን እናት የለኝም አባት የለኝም፣ ሰው ወንድሞቼ ጋር ስለማረጋት ንገሪኝ ስላት ልጅሽ እዚህ እንድትማር ትፈልጊያለሽ ብላኝ ባይገርምህ አዎ ብያት የልጄን ፓስፖርት ሁሉንም ልኬላት በቃ ደጋግሜ ጠየኳት። አሁን በቅርብ ሳምንት ነው፣ ሳምንት ሲቀረው ለራሱ ጠይቂያት፣ አዎ ልጅሽ voice ኦቹ አለ እኔ ጋ፣ ልጅሽ አብራሽ ነው የምትመጣው፣ የእሷን አልቀበልሽም፣ እኔ ጨርስላታለሁ፣ እዚህ እየሰራሽ ትከፊኛለሽ። ትምህርት ላስቁማት ስላት አዎ አስቁሚያት እንዳትመዘገብ ብላኝ ልጄ ሁሉ ትምህርት ቤት አልተመዘገበችም፣ ቁጭ ብላለች ማለት ነው ተስፍሽ።
Okay ባቢ።
ልጅቷ በጣም አጭበርባሪ እንኳን የሚገልጻት አይነት ሰው አይደለችም። በጣም ነው የምታታልልክ። በጣም ረጋ ያለች ሰው ናት። እኔ እንጃ በስመ አብ። እኔ በልጄ ሸውዳኛለች አይደለም ሚኪን በትልልቅ ሰው ይቅርና።
ጥሩ። አንቺ ብር ያስገባሽው ስንት ብር ነው?
30,000 ነው እኔ።
30,000 ብር በማን account ነው ያስገባሽው? በኢትዮጵያ account ንግድ ባንክ ነው በዳሽን? የአንቺ ያስገባሽበት account በምንድን ነው?
እኔም በንግድ ባንክ፣ የእሷም ንግድ ባንክ ማሂ በሚል ነው፣ ማህሌት።
በራሷ ስም በተከፈተ
አዎ፣ ማህሌት በሚለው ማለት ነው።
ይኸውልሽ አሁን
የአባቷን ስምም ልነግርህ እችላለሁ ከፈለክ፣ አንዴ ላውጣውና።
ይኸውልሽ አሁን ማድረግ ያለብሽ ነገር ብርሽ እንዲመለስ ትፈልጊያለሽ አይደል?
አዎ።
ልጅቷ አጭበርባሪ መሆኗን ከራሷ sound ሰምተሽ ከምታደርገው ነገር ተረድተሻል አይደል?
አዎ።
ሚኪም ተሸውዷል። Already ሚኪም በራሱንም ሸውዳ ነው እኛንም እንደሸወደችን እሱን መክሰስ አልፈልግም እያልሽ ነው አይደለ?
አዎ።
አሁን ግልጽ መሆን ያለበት ብርሽ እንዲመለስ ከፈለግሽ ምትከሺው በ account ኡ ያስገባሽላትን ግለሰብ ነው እንደ ህግ እያወራን ያለ ነው። እሺ፣ አሁን ክስ ስትመሰርቺ የህግ የሆነ ሰው ደውዬለት እሱ ከነገረሽ እና ካሳሳተሽ ክስ የምትመሰርቺው እኮ ጉዳዩን ነው የምትጽፊው። እኔ እንትናንትና የተባልኩ እንደዚህ እንደዚህ በእንደዚህ ማስታወቂያ በዚህ በዚህ ሰውዬ በኩል በቀረበ ነገር መጀመሪያ እሱን አግኝቼ እሱን ስለማምነው already ይህንን ነገር ለማድረግ ከወሰንኩ በኋላ የዚህ ጉዳይ ባለቤት የሆነችውንም በስልክ አግኝቻት እንደዚህ እንደዚህ ካወራችኝ በኋላ ጉዳዩ ትክክል ነው ብዬ ማስታወቂያውንም አምኜ እሷንም ከምታወራው ነገር ተረድቼ በዚህ ግለሰብ በዚህ ቁጥር በሚገኝ account ቷ ይህን ያህል ብር አስገብቻለሁ። አሁን ላይ ደግሞ አጭበርባሪ መሆኗን እና ብዙ ሰዎች እንደተጭበረበሩ በሚዲያም ሆነ ብዙ ሰዎች ስለተጭበረበሩ የኔም ከተጭበርባሪዎች መሃል አንዱ እንደሆንኩ ስለተረዳው ይህንን ክስ ለመክፈትና ለመመስረት ፈልጌ ፈቅጄ ወስኛለሁ። ያስገባሁት ብሬ እንዲመለስና እሷም አጭበርባሪነቷ ታውቃ ለሕግ የምትጠየቅበትን፣ ተባባሪም ከሆነ ሚኪ ደግሞ በተሰራው information ጠይቁኝ ብሏል። ምንም የተለየ ነገር የለውም። በዛ
ያልገባ ነገር ምን መሰለክ ተስፍሽ፣ እዚህ ጋር ግልጽ ስላላረግልልህ ሁላችንም ሚኪ ማስታወቂያ ብቻ አይደለም የሰራው፣ group ኡ ላይ እኛን እያስገባ ብር እንድንከፍል እየገፋፋን ነበረ። እዛ ጋር ማለት ነው። ትላንትና ሀቢባ ቤት ሙሉ voice ኦቹን እያወጣው እያሰማን ነበር ማለት ነው። እንድንከፍል ቶሎ በሉ ክፈሉ ምናምን እያለ ነበረ እና አንደኛ ተጠያቂ
ባቢ አሁን እሱም አንድ ዋና ከተከሳሽ አለ፣ ተባባሪዎች ብዙ ሰዎች ሊኖሩ ይችላሉ። ክሱ ዋናው የሚመሰረተው በእሷ ሆኖ በዚህ በዚህ ደግሞ ተታለናል ብላችሁ መጠየቅ ትችላላችሁ። ለዛ እሱም ጠይቁኝ ብሏል። ይቅርታ የምታደርጉለትም already መጠየቅ ያለባችሁ የምትጠይቁበት ነገር ምንም የተለየ ነገር አይደለም። አሁን የምናወራው ህጉን አስከብሮ የተጭበረበረ ብር ተመልሶ እንዲህ አይነት ሌቦች እንዳሉ አጣርተን ነግረን ይህንን protect እንዲያደርጉ ለሌሎቻችሁ ነው እያስተማርንም ያለ ነው። ሌሎቻችሁም እንድትማሩ ነው። ህግን አዋቂ ነው ተሳስቷል፣ አላዋቂ ነው በሚል ነገር አይደለም። መጠየቅ ካለብን አንድ ብርም ብንሳሳት involve ካደረግን እኔምንም ጨምሮ ነው ማውራችሁ፣ እኔንም ጨምሮ
እዚህ ጋር ግን ተስፍሽ እኔ ላውራ።
እሺ ኮኪ።
ይኸውልህ አሁን ትናንትና ይሄ ነገር ተገሏል አይደለ? ሚኪ ይቅርታ አድርጉልኝ፣ ያጠፋሁት እኔ ነኝ፣ እዚህ ሁላ ነገር ውስጥ የከተትኳችሁ እኔ ነኝ፣ እሷን አንገቷን አንቄ በሚሄድበትን መንገድ ሄጄ የማደርገውን አደርጋለሁ። ግን ማገዝ ያለባችሁ ሰዎች አግዙኝ። ለእነዚህ ግን እኔ በእኔ ምክንያት ለተጭበረበሩት ሰዎች ገንዘብ ግን እከፍላለሁ ብሎ ሚኪ አምኗል። ካመነ እኛ የምንጠይቀው ሚኪ ነው እንጂ ማህሌትን አለ። አሁን ገንዘብ ወዴት ገባ፣ እንዴት ሄደ፣ ሚኪ ጋር ማስገቡ ብንባል ወደ ሚኪ ነው የምናስገባው። ማህሌት ጋር ማስገቡ ለተባለው ማህሌት ጋር አስገብተናል። ሚኪ ግን በዚህ ጉዳይ ላይ ከተስማማ እኛ ምንም ያጨቃጭቀን ነገር የለም። ሚኪ ያስገባንበትን የብር እንዳለ ሙሉ ሀቢባ ላኩልኝ ብላ ወደ ሀቢባ እንትን ላይ ቴሌግራሟ ላይ ተልኮላታል። እከፍላለሁ ችግር የለም ብሎ እስካለ ድረስ አሁን እኛ ምንም ብንጨቃጨቅ ምን ብንም ያቺ በምትገኝበት ሰዓት ትገኝ። ሚኪ ለእኛ የከፈለበት ቋሚ ደረሰኝ ይኖረዋል። እንዲህ ዝም ብሎ አይሰጠንም ብራችንን። በሱ ማህሌትን መረከብ ይችላል። ለዚህ እኔ ላጭበረበርኳቸው እንዲህ አይነት አደጋ ላይ ላደረስኳቸው ልጆች ይሄን ያህል ከፍያለሁ፣ ይሄንን ለእኔ መልሽልኝ በሚልበት በሚጠይቅበት መንገድ መጠየቅና መረከብ የሚችልበት ገንዘብ አለ። እኛ ግን አሁን ሚኪ እሺ እስካለ ድረስ ምንም ያንገራገረው ነገር የለም። እከፍላለሁ፣ እሰጣቸዋለሁ እስካለ ድረስ እኛ አሁን ሚኪን ነው እየጠበቀን ያለ ነው። አግዙኝ፣ በህግ በኩል እሄዳለሁ አግዙኝ ካለ ገብተን ልናግዘው የምንችልበት መንገድ ሊኖር ይችላል እንጂ ሚኪ እከፍላለሁ ብሏል፣ ይክፈለን። ሀቃችን ይሄ ነው።
Okay፣ አንድ ነገር እኔ እያወራችሁ ያለው ግልጽ እንዲሆንላችሁ ሚኪ እኔ ባስገቧችሁ ልክ በሄዳችሁበት ልክ ኃላፊነቱን ወስጄ ተቀብዬ እሰጣችኋለሁ ብሏል አይደል? እናንተ ወንጀልን ነው የምታበረታቱት ወይስ ደግሞ ወንጀለኛውን ለማስያዝ ነው የምትሄዱት? ሚኪ ቢከፍላችሁ ዝም ነው የምትሉት? ሚኪ ሰብስቦ ከፈላችሁ ዝም ነው የምትሉት? እቺ ሌባ ትቀጥል ነው የምትሉት?
ዝም አንልም። መጠየቅ ባለባት ሰዓት
ባቢ ቆይ አንዴ mute አድርጊ። በነገራችን ላይ ሳታውቁት እናንተም ወንጀል ውስጥ እየገባችሁ ነው። ለምንድን ነው መሰላችሁ እንዲህ ምላችሁ? መሄድ ያለ ብሩን አካውንቷ ውስጥ አድርጋ በሚሊዮኖች ያጭበረበረች ልጅ ጆሮዋ ተይዞ ለባለቤቱ መመለስ እያለበት ለምንድን ነው ለሚኪ ዋጣ የሚባለው? ሚኪ ምን አገናኘው? እሱ account ላይ ያስገባ ብር አንድም ነገር አላስገባችሁ ማለት መረጃውን ሰጥቶ ስለገፋፋንና በእኔ ተውት ስላለ፣ በእኔ ተውት ስላለ እኮ አይደለም።
ደግሞ አዳምጠን ይኸውልህ፣ እኛ እቺ አሁን የምትባለው ማህሌትን የሚያውቃት እኛ ማህሌት ማነች? እኛ ምንም አናውቅም። ማህሌት የምናውቃት ይኸውልህ ድምጿን ብቻ ነው። ድምጿን ምን አይነት
አሁን እሷን ለመያዝ ነው ትግል የሚያስፈልገው። ማታውቂያትን ሰው በአካውንቷ አምነሽ ያስገባሽው ሚኪ ብሎሽ ነው። Okay፣ account ላከችልሽ፣ ግን ማለት ተበላ አይምቱ አሁን መደረግ ያለበት ነገር ሚኪ
ብሩን ከማስገባቴ በፊት ሁላ ጠይቄዋለሁ። ምንም ያለኝ ነገር የለም። ይሄ ነገር ሲፈጠር ደግሞ እሱ ወደዚህ መጥቶ ለምን እንደዚህ ይላል? መጀመሪያ እዛ ጋር ቢነግረን እሺ፣ ሳይነግረን እያወቀ መጀመሪያ ለእንትኖቼ እኮ ነግሬያለሁ፣ ለማውቃቸው ነግሬያለሁ። እኛስ እኛ በመሀል ቤት ተጎጂ ሆንን ማለት ነው። ስለዚህ ወደዛ የወሰደ ማን ነው? ሚኪ ነው። ስለዚህ ከሚኪ ነው የሚጀመረው ማለት ነው ጥያቄው። ሌላ ነገር እኮ የለውም። ማህሌትን እኛ ስለማናቃት ሚኪ ነው የሚያውቃት። አንዴ ልጨርስ ተስፊሽ። ሚኪ ነው የሚያውቃት። ሲጀመር እንደዚህ አይነት ማስታወቂያ ሲሰራ ሙሉ መረጃ ሊኖረው ይገባል። ዝም ብሎ አይሰራም። ምክንያቱም ይሄ የሰባ ሰው ህይወት ነው። እዛ ሄደን የሆነ ነገር ብንሆን ቤተሰባችን እንጂ ማንም የሚጎዳ የለም። ስለዚህ እዛ ድረስ ሄዶ አረጋግጦ ነበር ማድረግ የነበረበት። ያንን ነገር ሳያረጋግጥ ነው እዛ ድረስ ሄዶ ሳያረጋግጥ ነው ነገሮቹን አድርጎ እኛን እዚህ ጋር ችግር የለም እኔን ተማመኑ ብሎ ያደረገው። ስለዚህ መጠየቅ ካለበት ከሚኪ ነው የሚጀመረው እንጂ ከማህሌት አይደለም። ማህሌት ብሯ እሷ እኔ ወስዳቸዋለሁ ብሎ ገባ። በቃ እሷው መሀል ቤት እንደ እንትን ነው የወሰደን። ስለዚህ መጀመሪያ ተጠያቂ ዋና ተጠያቂ የሚሆነው ሚኪ ነው እንጂ ማህሌት አይደለችም። አሁን አንተ እያወራ ያለው ስለ ብሩ ነው። እኛ መጠየቅ ካለብን ከሚኪ መጀመር ነው ማለት ነው፣ አንተ እንዳልከው ከሆነ።
ጨረስክ? እኔ
ሄኒ ላይ አንድ ተጨማሪ ልንገርክ ተስፍሽ፣ እኛ ይኸውልህ ትናንት ነገሩን ዘግተነዋል።
እድል ሰጣችኋለሁ። እስኪ ነገሩን እንዴት ነው የዘጋችሁት? እስቲ ንገሩን።
ትላንትና ሀቢባ ቤት እሱ ጥፋተኛ ነኝ፣ አዎ እኔ ላኩ ብዬ ነው። መጀመሪያ እንደውም አላመነም። በማስረጃ voice ኦቹ እንዳለ ስናወጣ አምኖ ይቅርታ አድርጉልኝ ብሎ ይቅርታ ይቅርታ ባብለን ወጣን እንጂ እንደ አዲስ ነገሩ ይወራ ከተባለ ማለት ነው። እዚህ ጋር እናንተ የምታዩት 30,000 እና 100,000 ብሩን ነው። እሱ ብቻ አይደለም። እዚህ ጋር 7 ዓመት 8 ዓመት ድርጅት ውስጥ የሰሩ ልጆች መኪና መልሰዋል። መልሰው ስራ ለቀዋል። የስራ መልቀቂያ ያስገቡ ብዙ ልጆች አሉ።
የኔ ህፃን ልጅ ትምህርት አቁማ ቁጭ ብላለች፣ ቤት ናት። አሁን አለኝ ሁሉ ማስረጃ መልቀቂያ ያወጣሁበት ማለት ነው። ሁለተኛ ነገር ደግሞ ሚኪ በ20 እኔ አንድ ወር ሙሉ ስለተጠራጠርኳት ወደ ዱባይ ሄጄ የእናንተን ጉዳይ ላጣራ ነው ብሏል። በ20። እኛ ግን ገንዘብ ያስገባ ነው በ21 ነው በብዛት፣ አንድ ወር ማለት ነው። ከዛ በኋላ ደግሞ ሚኪ ስለኛ እያጣራ ከሆነ ልብስ አሰሩ ተብለን ብታምን ባታምን ተስፋ 15 15 ሺህ ብር፣ 4 4 ሺህ ብር ያሰራለ ያላሰራለ። እኔ እንደውም ጭራሽ ለልጄ ከዋለችልኝ ውለታ ብዬ ለእሷ ከፍ ባለ ብር አዝዣለሁ ልብስ ጨርቆስ ማለት ነው። ለልጄ ከዋለችልኝ ውለታ ባዶ እጄን አልሄድም ብዬ ማለት ነው። ስለዚህ እዚህ ጋር አሁን ያለነው 30,000 ብርና 100,000 ብር ብቻ ሳይሆን ሞራላችን ወድቋል። እኔ አሁን ወደ ክስ ሂጂ ብትለኝ ቁጭ ብዬ ለእግዚአብሔር አለቅስባታለሁ እንጂ ለመድኃኒዓለም አቅም የለኝም። ልንገርክ ወደ ክስ የሚሄድበት ማለት ነው። የሚከሰስም ከተባለ ደግሞ ሚኪን ነው እኛ የምንከሰው። ለምን ሚኪን ነው የምናውቀው፣ ማንንም ሰው አናውቅም። እዚህ ጋር ሚኪን አምነን የገባ ነው። ሚኪ ነው ተጠያቂው። ሚኪ ደግሞ ማስታወቂያ ብቻ ሰርቶ አይደለም የወጣው፣ voice ኦቹ አሉ። ብር ላኩ ቶሎ በሉ እያለ በ20 ለሆኑ ለሁለት ለሶስት ልጆች ብር እንዳታስገቡ ብሎ ልኮ በ21 ደግሞ ለኛ ለ group ኡ ላይ መጥቶ ብር 100,000 simple ነው እኔ ያለሁላችሁ ሲል ነበረ። ሰው 400 450,000 እየከፈለ እየሄደ ነው እያለ ነበረ ማለት ነው። ስለዚህ ክሰሱ ምትል ከሆነ እኛም ከህግ ይደበቅ አንልም። እኔ አሁን እዚህ ጋር ብሩ ቢመልስልኝ ደስ ይለኛል። ምክንያቱም እቃ ሽጫለሁ እኔ ለልጄ እሺ የሆነ ነገር አስተካኪ ስላለችኝ የቤት እቃ ሁሉ ሽጫለሁ። ገባ ባዶ እጄ ነው። በቃ አንድ ሳምንት ላይ ቀረኝ ሊሄድ ነው ብዬ ባዶ እጄ ላይ የተቀመጥኩ ሰው ነኝ። እሱና እኛ እኔ አላቅም ስለሌሎቹ እሱና እኔ አንመጣጠንም። ብሩን ቢመልስልኝ እኔ ከዛ በኋላ እሷ ስትከሰስ በማስፈልግበት ጊዜ እገኛለሁ። እኔ ብቻ አይደለሁም፣ 40ዎቹም እዚህ ጋር ያሉት በቴሌግራም እየጻፉልኝ ነው። ብሩ ሊመልስልን እኛ በምናስፈልግ ጊዜ ግን እየገባን አለን እስከ መጨረሻው። ክስም ክሰሱ ከተባለን እንከሳለን። አይ እሱ የትላንቱን ቃል ያፈርሳል ካላችሁ ደግሞ ችግር የለውም። እኛ ተሰብስበን ሚኪል ነው የምንከሰው ማለት ነው። ማቀው እኔ ሚኪል ነው፣ ማህሌትን አላቃትም። ብር አስገብቻለሁ። አዎ ግን ሚኪ አስገቢ ብሎ ነው ያስገባሁት።
Okay፣ አንድ ጊዜ የምነግራችሁ ነገር ምንድን ነው መሰላችሁ? በእንደዚህ አይነት ብር መጭበርበር ጉዳይ በጣም ብዙ ሰው ብር ተጨበርብሯል፣ እየተጭበረበረም ነው። አረብ ሀገር ለመሄድ በጣም ብዙ ልጆች እዚህ ከመሄዳቸው በፊትም ብዙ ሺህ ብሮች 400 300 ሺህ እየከፈሉ ዱባይ ላይ የተጭበረበሩ በጣም ብዙ ወንድሞች እንዳሉ ይታወቃል። የሆነ ነገር ስናነሳ መጀመሪያ በንጹህ ልብ ሆናችሁ ማየት አለባችሁ። እነዚህ የማጭበርበር መንገዶች ግልጽ ሆነው ወደፊት እንዳይከሰቱ እያጠራን እውነትን እውነት እያልን ማለፍ ካልቻልን፣ የጓደኝነት ስራ የምንሰራ ከሆነ በቃ የተበላው ልጅ ወንድሜ ካልሆነ በስተቀር አይመለከተኝም እንደማለት ነው። አሁን ብዙ ነገር ተጭበርብሯል። እኔ እኮ ሚኪ ራሱ እኮ አምኖ ተሸውጃለሁ፣ በጣም ይቅርታ፣ በቃ ተገኝቻለሁ፣ እንዲህ አይነት ዓላማ አልነበረኝም፣ እሷ ግን ሸወደችኝ፣ እንደምታደርጉ አድርጉኝ፣ መጠየቅም ካለብኝ በሕግም ጠይቁኝ ብሎ ያመነበት ጉዳይ ላይ እንደዚህ ሚኪ እንደዚህ ሊሆን ይችላል፣ ሚኪ እንደዚህ ሊሆን ይችላል። እንዲህ ይኸውላችሁ ሰውን መውደድና በትክክል እሱ ተስተካክሎ ህይወቱን እንዲመራ ማድረግ ይለያያል። አብዛኞቻችሁ እያወራችሁ ያላችሁት ስለምትወዱት ብቻ አይደለም መሆን ያለበት። ሚኪን በመውደድ በመቅረብም ባለው ነገር በማስተካከልም ይኸው እኔው ቤት መጥቶ እኮ መፍትሄ አግኝቶ አሁንም እሷን ለማስያዝ የምናደርገውን ጥረት ተባብረን እየተሄደ ነው፣ እየተሰራ እኮ ነው። መጥተው ነበር አይደል? ከደቂቃዎች በፊት ያለውን ሀሳብ ነግሮ ተጭበርብር ያለው ልጅቷ በጣም እንደዚህ ነች። አዎ ሚኪ ማስያዝ ያለበት እሷን ነው፣ የጉዳዩ ባለቤቷ ዋናውን። እሷን ለማስያዝ በሚያደርገው ጥረት ውስጥ እያገዝነው ነው፣ እኛም እያገዝነው ነው። ቤቴን ከፍቼ ዛሬ ባደረግኩት ነገር አንድ ጊዜ አንድ ሀሳቤን ልጨርስና እሰጣችኋለሁ፣ ታወራላችሁ። ሚኪ ልጅቷን እንዲያስይዛት የህግ አካላትም መውጣትና አለመውጣቷንም check አድርጎ ለመያዝ መፍትሄ ተደርጎለት እየሰራ ነው። እዛ ተግባባን። እዚህ ላለው ነገር ግን ባንኳ ላይ ሴትዮዋ መያዝ አለባት። እንደ ሀገር ነው፣ ብዙ ሰው ነው ያጭበረበረ። 40 ሰው ያጭበረበረን ሰው ሚኪ ከፍለናል ብሎ ከሱ መልካም የሆኑ ሰዎች ለእሱ አዋጥተው በሚሰጡት ሚኪም ኃላፊነት ወስዶ ባልበላው ነገር በቃ ተሸውጃለሁ።